السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባዮ ሚዲያ ቻናል ቤተሰቦች እንደምን አላችሁ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁንም በያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የምግብ አሰራር መኮረና ቢሽምል ይባላል። የዚህን አሰራር ደግሞ እንዴት እንደሆነ አብረን እናያለን። ሁላችሁም በአክብሮትና በጥሞና የኔ ቤተሰብ ቻናል የሆናችሁ እጅግ አድርጌ አመሰግናለሁ። ወደ ስራው።
እሺ ውድ ጓደኞቼ፣ የዛሬው መኮረና በሽምል ነው የምንሰራው። እሱን ለሚያስፈልገን ነገር መጀመሪያ process ኡን ያላሳየኋችሁ ያው ሽንኩርትና ዘይት የተለመደ ነው። ከታች ላይ ሽንኩርትና ዘይት አድርጌ ከዛ ምንም ነገር ቅመም አልጨመርኩም። ራሱ ነው የተፈጨውን ስጋ ብቻ ነው እዚህ ጋር የጨመርኩት። እንደዚህ አድርጌ የራሱን ውሃ ከመጠጠ በኋላ እዚህ ጋር ምን አለኝ? እዚህ ጋር بهارات አለኝ። የድንብላል powder ወይም كزبرة፣ የተፈጨ كزبرة፣ የነጭ ሽንኩርት የተፈጨና ማጅ አለኝ። እንደገና ደግሞ የነጭ ቁንዶ በርበሬ አለኝ። فلفل أبيض እሱን ጨምራለሁ። እዚህ ጋር ደግሞ ይሄው ፓስታውን ወይም ደግሞ መኮረኒውን ጥጃለሁ። እዚህ ጋር በጎን እዚህ ጋር لحم مفروم እንሰራለን። መኮረና በሽምል ማለት ሲበሉት ይጣፍጣል። ስራው ግን በጣም ቀላል ነው። ምናልባት አጋጣሚ የማታውቁ ልጆች ካላችሁ ሰርታችሁ ተጠቀሙ እላለሁኝ። ይሄ ትንሽ እሳት ይምታው፣ ይሄም እየበሰለ ነው እንደምታዩት። ይሄም አሁን ይብሰልና አጠንፍፌ ይሄም ይብሰልና ወደ ዳር ጋር አውጥቼ የማደርግበት ሰሃን ላይ ወይም የምሰራበት ሰንያ ላይ አድርጌ አሳያችኋለሁ። እሺ ውድ ተመልካቾቼ፣ ፓስታችንን ወይም መኮረኒያችንን እንደዚህ አድርጌ አብስዬ አጥልሌ አምጥቻለሁ። እዚህ ጋር ደግሞ የሰራሁት የላሐም መፍሩም አብስዬ አምጥቻለሁ። መጀመሪያ ምን አደርጋለሁኝ? እዚህ ጋር ያበሰልነውን ፓስታ ወደዚህ ጋር አመጣለሁ፣ ወደ ሰንያው ጋር ማለት ነው። ግማሹን ሙሉ በሙሉ ሳይሆን ግማሹን ነው የማመጣው ወደዚህ። በአንድ እጄ እየቀረጽኩ በአንድ እጄ ስለሆነ እዚህ ግማሽ አለኝ፣ እዚህ ግማሽ አድርጌያለሁ። ሁለት ነው የምንገምሰው የሰራነውን ወይም የቀቀልነውን መኮረኒ። እዚህ ይሄንን መኮረኒ ስቀቅል የፈላ ውሃና ትንሽ ጨው፣ ትንሽ ዘይት ተጠቅሜያለሁ። እዚህ ጋር ትጨምር አይታችሁኛል። ያለው ነገር መኮረኒውን ካጠነፈፍን በኋላ ግማሽ በግማሽ እናደርግና መካከል ላይ ደግሞ እዚህ ላይ የሰራነውን የላሐም መፍሩም እንደዚህ አድርገን እንዲህ አድርገን አስተካክለን ጨረስን ስጋውን። እዚህ ጋር የተረፈንን መኮረኒ ከላይ እናደርጋለን ማለት ነው።
እናንተ በብዛት መስራት ትችላላችሁ። እኔ ግን በቃ የልክ ነው የሰራሁት። ይሄንን ይመስላል። እንደዚህ አድርጌ ሰርቻለሁኝ። لحم አለው ውስጥ። አሁን ላይ ከላይ ምን እንደማደርግ ውድ ጓደኞቼ፣ አሁን ከዚህ ከላይ የምናደርገውን እንትኑን አጅናውን የምሰራው ክሬሙን የምሰራው ከላይ የምናደርገውን ክሬም፣ በእርግጥ ከዚህ ከላይ የሚደረገው ክሬም ተዘጋጅቶ የሚሸጥም አለ። እሳት ሳይነካው ዝም ብላችሁ ተላይ አፈሳችሁ እንትን የምትሉት። እኔ ግን እዚሁ ነው የማዘጋጀው። ያው ዱቄቱ የተዘጋጀው መጥቶልኛል። ብቻ እዚህ ጋር ኮብ አለኝ። አንድ ኮብ حليب سعودي አደርጋለሁ። ከዛ ይሄንን ኮብ እዚህ ብረት ድስት ጋር አደርጋለሁኝ። ለዚህ ለእቃዬ የሚበቃኝ ማለት ነው። ትልቅ ከሆነ ሁለትም ሶስትም ኮብ حليب አድርጋችሁ ወተት አድርጋችሁ መስራት ትችላላችሁ። ከዛ በመቀጠል ደግሞ እዚህ ሀሊቡ ላይ ይሄንን ጨምራለሁ። ምንድነው خلاطة البشاميل ነው የሚለው ወይም ደግሞ ብሽምል mix ነው። መኮረና በሽምል የምንሰራበት የተቀላቀለ ክሬም የምንሰራበት ዱቄት ነው። ወተት ያስፈልገዋል፣ ያው እንትን አይልም። ስለዚህ ከዚህ ቀደም ትንሽ ተጠቅሜለታለሁ። አሁን ለዚህ ላለው ይሄ ይበቃኛል። ይሄንን ምን አደርጋለሁ? ወተቱ ቀዝቃዛ ነው። ቀዝቃዛ ላይ ነው የምንጨምረው፣ ምክንያቱም ይጓጉላል። አሁን ይሄንን ዱቄት እስከሚንተከተክ ድረስ እጄ አያርፍም። እስከሚንተከተክ ድረስ እንደዚህ አድርጌ አማስዬ እንትክትክ ሲል በራሱ ጊዜ ይወፍራል። አሳያችኋለሁ። ላንተክትከውና እመጣለሁ። ይኸውላችሁ ጓደኞቼ፣ ወተቱን እና ያንን ክሬሙን አደባልቄው እንደዚህ ወፍሯል። አሁን ይበቃዋል። ከዚህ በኋላ ምንድነው የምናደርገው? እንደዚህ ብረት ድስቱን እንይዝና እዚህ ጋር አዳርሰን እንደዚህ፣ ምክንያቱም እኔ በእንትኔ ልክ ነው የሰራሁት፣ በቃ ልክ እናንተ በብዛትም መስራት ትችላላችሁ። እንደዚህ ካደረግን በኋላ እንደዚህ አድርገን በተስተካከለ ሁኔታ ጨርሰናል። አሁን ከላይ ምንድን ነው? እሺ ጓደኞቼ፣ በመቀጠል ደግሞ ይሄንን አደርጋለሁ። ይሄ ማለት ደግሞ mozzarella cheese ነው። Mozzarella cheese ወይም ደግሞ ይሄ ማለት ነው جبنة الموزاريلا አለኝ። ይሄንን ምን አደርጋለሁ? ከላዩ ላይ አደርጋለሁኝ ማለት ነው። ይህንን ይመስላል። ይህን እንደዚህ አድርጌ ጨርሻለሁ። ፍሩም ጋር አስገብቼ አሳያችኋለሁ። እሺ ውድ ጓደኞቼ፣ እስኪ መኮረናችንን እናየው። እንደዚህ መስሎ በስሏል። እንግዲህ መኮረና ማለት ይሄ በሽምል ማለት ይሄ ነው። እንደዚህ አድርጋችሁ ስሩና ብሉ እላለሁ። ይህንን ይመስላል የመጨረሻው።
እሺ ውድና የተከበራችሁ የባዮ ሚዲያ ቤተሰቦች በሙሉ፣ እንግዲህ አሰራሩ መኮረና በሽምል ይህን ይመስላል። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በድጋሚ እስከምንገናኝ والسلام عليكم ورحمة الله وبركاته።